ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል።
ይህ ተወዳጁ የሳተናው ልዩ ሹክሹክታ ነው። በሳተናው ሹክሹክታም ጠቅላይ ሚኒስትር አብይ አህመድ ጠፍተው የሰነበቱት ወዴት ነው? በእርግጥ ጠቅላይ ሚኒስትሩ ወለጋ ነበሩ ወይ? ሳተናው ሹክሹክታ ምላሽ አዘጋጅቷል። ጠቅላይ ሚኒስትር አብይ አህመድ ከሶማሌው ፕሬዝዳንት ጋር በአዲስ አበባ ሊገናኙ ነው። ኢሳያስ አፈወርቂም ተደውሎላቸዋል። ህወሓት ከሱዳን ጋር ምን እያሴረ ሰነበተም? ከሱዳን ተደጋጋሚ ጥቃት ጀርባ ምን አለም? ኦነግስ በወለጋ ምን እያደረገ ነው? ይህ ተወዳጁ የሳተናው ሹክሹክታ ነው። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ጠፍተዋል። ለመሆኑ ጠቅላይ ሚኒስትር ወዴት ሄዱም? ጠቅላይ ሚኒስትር አብይ አህመድ ለ2 ሳምንት ያህል በማህበራዊ ሚዲያ ሆነም በሌሎች የሚዲያ ዘርፎች አልታዩም። እንደተለመደው ስለ አረንጓዴ አሻራም አድዋማና ካፋ ይዘው አልታዩም። የመሰረተ ልማት ምረቃም፣ ውይይት ወይም የሚኒስትሮች ስብሰባን አልመሩም። የኢትዮጵያ አትሌቲክስ ቡድን በኦሬገን አሜሪካ በማራቶን ድል ሲቀናው እንኳን ደስ አላችሁ አላሉም። በትዊተርም ሆነ በፌስቡክ ገጻቸው ከሐምሌ 1 ቀን በፊት የጠፉ ናቸው። የአረፋ በዓል ጊዜ ህዝበ ሙስሊሙን እንኳን አደረሳችሁ ከማለት በስተቀር ከዚያ በኋላ ያሉት ነገር የለም። እንዲህ ከሆነ ያለ ልማዳቸው ጠቅላይ ሚኒስትሩም የት ጠፍተው ሰነበቱ የሚል ጥያቄ ያስነሳል። ከብልጽግና ደጋፊዎች ሳተናው እንደሰማው ጠቅላይ ሚኒስትሩ የጠፉት በኦነግ ላይ የተቀናጀ ዘመቻ እየመሩ ነው። ዘመቻውን የሚመሩት ቢሮአቸው ቁጭ ብለው ሳይሆን በምዕራብ በምስራቅና በቄለም ወለጋ ሆኖ ነው ይላሉ። ልክ ህወሓት ደብረ ብርሃን በተቃረበበት ወቅት ወደ ግንባር እንደዘመቱት ሁሉም አሁንም ወደ ወለጋ በግንባር ዘምተዋል ይላሉ። ጠቅላይ ሚኒስትር አብይ አህመድ የኮሎኔልነት ማዕረጋቸውን በተግባር በኦነግ ላይ ጦር እየመሩ ነው ይላሉ ብልጽግናዎች። ጠቅላይ ሚኒስትሩ ወደ ወለጋ ሄደው ጦርነት እየመሩ ያሉት ወታደሩና የፖለቲካ አመራሩን ተናቦና አንድ ላይ ሆኖም ኦነግን እንዲያጠፋው አስተማሪ እርምጃ ለመውሰድ ነው ይላሉ። ሳተናው በሌላ በኩል ጠቅላይ ሚኒስትሩም የት እንደሆኑ በራሱ መንገድ ማጣራት አድርጓል። ጠቅላይ ሚኒስትሩ በደረሰባቸው ትችት መሰላቸት ደርሶባቸዋል። በዚህም ጥሩ መንፈስ ላይ አይደሉም። የመደበር፣ የመሰላቸትና የመቆዘም፣ የመናደድ ስሜት በእጅጉ ታይቶባቸዋል። ይህም አደባባይ እንዳይታዩ አድርጓቸዋል። እናም ጠቅላይ ሚኒስትሩም ስነ ልቦናዊ ጤናቸው እንዲሻሻልላቸው በነቢያትና በፓስተሮች በቤተ መንግስት እየተጸለየላቸው እንደሆነ ሳተናው አረጋግጧል። ጠቅላይ ሚኒስትር አብይ አህመድ ነገር ሲገባቸው፣ ጤና ሲቃወስ፣ ፖለቲካ ሲበላሽባቸው፣ እቅድ ሲያቅዱ የፖለቲካና የጤና አማካሪ ከማማከር ይልቅ የፓስተሮችን ምክርና ትንቢት መስማት ይቀናቸዋል። ለምሳሌ ሲያነሱም ከህወሓት ጋር በነበረው ጦርነት ድርድር ይኑር አይኑር የሚለውን በፖለቲካ አማካሪ ሳይሆን በነቢያት ምክር አቅጣጫ ያስቀምጣሉ ተብሏል። ሳተናው እንዳረጋገጠውም ጠቅላይ ሚኒስትር ብልጽግናዎች እንደሚሉት ወለጋ ላይ አልሰነበተም። ጠቅላይ ሚኒስትሩ የሰነበቱት ቤተ መንግስት ሲሆን የስነ ልቦና መቃወስ ስለገጠማቸውም በነቢያት የሕክምና እርዳታ እየተደረገላቸው ይገኛል። እረፍት እንዲያደርጉም ተመክረዋል። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በተደረገው የህዝብ ተወካዮች ምክር ቤት ጉባኤ ላይ ብዙዎችን ያስደነገጠ ንግግር አድርገው ነበር። ዛፍ አትትከሉ የሚሉ ጠላቶቻችን ናቸው። ዛፍ ለአስክሬን መጠለያ እንተክላለን የሚለው ንግግራቸው ብዙዎችን አስደነገጠም። ስለ ጠቅላይ ሚኒስትሩ ጤንነት ብዙዎች ተጠራጥረው ነበር። ከተናገሩት በኋላ እሳቸውም ዛፍ የምንተክለው ለአስክሬኑ ጥላ ነው ማለታቸው በእጅጉ አስደንግጧቸዋል። ማህበራዊ ሚዲያ መጠቀምን በእጅጉ የሚወዱት ጠቅላይ ሚኒስትሩም በፓርላማ ንግግራቸው የደረሰባቸው ውግዘት ክፉኛ ጤና ነስቷቸዋል። አሸባሪ አይጠፋም፣ አሜሪካም አልሸባብን አላጠፋችሁም፣ ቦኮ ሐራምም ናይጄሪያ አላጠፋችሁም፣ አሜሪካም ግድያ አለም፣ የወለጋ ጭፍጨፋ ቀላል ነው፣ አሸባሪ አይጠፋም፣ ጭፍጨፋም አይቆምም፣ ኦነግ አይጠፋም፣ የአማራ መጨፍጨፍም አይቆምም የሚል ይዘት ያለው ንግግር በፓርላማ ተናግረው ነበር። ይህ ንግግራቸውን ቁጣ ከመቀስቀሱ በላይ የጠቅላይ ሚኒስተሩን ተቀባይነት በእጅጉ አሟጦታል። ብዙዎች በጠቅላይ ሚኒስተሩ ተስፋ ቆርጠዋል። የጠቅላይ ሚኒስተሩን የጤንነት ሁኔታም ተጠራጥረዋል።
በሙዚቃ ጋጋታ አልወድቅም ሲሉ ጠቅላይ ሚኒስተሩም ቴዲ አፍሮን ወርፈውታል። ይህንን ተከትሎም የጠቅላይ ሚኒስተሩ ተከታዮች በቴዲ አፍሮ ስም ደም መለገስ አይቻልም ሲሉ ክልከላ ፈጽመዋል። ደም መለገስም የብሔርና የፖለቲካ ጉዳይ ተደርጎ መፈረጁም ብዙዎችን አሳዝኗል። የአብይ አህመድ አገዛዝ በእንደዚህ ሁኔታ እየተሽመደመደ የሚያደርገው ሁሉ የሕፃን ስራም የሚናገረው ሁሉ ተረት መሆኑ ተጋልጧል። በዚህ ሁኔታ ጠቅላይ ሚኒስተሩም አደብ ገዝተው ጸልየው ተረጋግተው ወደ ስራ እንዲመለሱ በፓስተሮች ይመከራሉ። በዚህ ምክር መሰረት አብይ አህመድ ለ2 ሳምንት ያህል ከህዝብ እይታ ተደበቁም። ወደ ወለጋ ዘመቱ የሚለው የብልጽግና ተከፋይ አክቲቪስቶች ማጭበርበሪያ ግን ስህተት መሆኑን ሳተናው አረጋግጧል። ኦነግን ለማጥፋት ወለጋ መዝመት አይጠበቅም። ኦነግ ያለው በ4 ኪሎ ዙሪያና በአዲስ አበባ ነው። የነሽመልስ አብዲሳን ካቢኔ መመርመር፣ ቁርጠኛ አመራር መስጠት፣ በኦነግ ላይ ፍቅር ያላቸውን አመራሮች ላይ እርምጃ መውሰድ ኦነግን ያጠፋል። ኦነግ እንደ ህወሓት ይፋዊ ጦርነት የሚገጥም ኃይል አይደለም። የኦነግ የጦር ካምፑ ህዝብ ነው። የትጥቅና የስንቅ ምንጩ የብልጽግና አመራር ነው። ኦነግን 50% የፖለቲካ እርምጃ በመውሰድ ብቻ ማጥፋት ይቻላል። 50% ደግሞ ወታደራዊ እርምጃ ነው። ለጠቅላይ ሚኒስተሩ የሚቀለው እርምጃ ደግሞ የፖለቲካው እርምጃ ነበር። ቤተ መንግስታቸው ቁጭ ብለው በማህተማቸው ብቻ የተሻሉትን እየሾሙ በኦነግ የሚጠረጠሩትን ቢሽሩም፣ የተቋማትን አሰራር እንዲሻሻል አቅጣጫ ቢያስቀምጡም፣ የኦነግን የጥፋት ምንጭ ማጣሪያ እንዲደረግ ትዕዛዝ ቢያስተላልፉም ኦነግን በቀላሉ ማዳከም ይቻላል። ታዲያ ኦነግን ቤተ መንግስቱ ሆኖ ማጥፋት እየተቻለ ጠቅላይ ሚኒስተሩን ወለጋ ምን ሰደዳቸው? መልሱ ምንም ነው። ይልቁንም ጠቅላይ ሚኒስተሩ ከሰሞኑ ለሁለት መሪዎች ስልክ ደውለዋል። የመጀመሪያ ስልክ የደወሉት ለሶማሊያው አዲሱ ፕሬዝዳንት ለሐሰን ሼክ መሐመድ ነው። ከሐሰን ጋር በነበራቸው የስልክ ውይይት ኢትዮጵያና ሶማሊያ አብረው ሊሰሩ ተስማምተዋል። ሐሰን ሼክ መሐመድም ከጅቡቲ ጉብኝታቸው በኋላ በቀጥታ ወደ አዲስ አበባ ይመጣሉ። ዛሬ ወይም ነገ ከመጡም ጠቅላይ ሚኒስትር አብይ አህመድ ከሐሰን ሼክ መሐመድ ጋር በቀጥታ ለህዝብ ይታያሉ። በእርግጥ ፕሬዝዳንቱ አልተመቸኝም፣ ከሳምንት በኋላ አዲስ አበባ እከሰታለሁ ስለማለታቸውም የሶማሊያ የሳተናው ምንጮች እየተናገሩ ነው። የሶማሊያ የቤተ መንግስት ምንጮች እንደሚሉት ሐሰን ሼክ መሐመድ ወደ አዲስ አበባ ይመጣሉ፣ ከኢትዮጵያ ጋር በሰላምና ደህንነት አብረው ይሰራሉም ተብሏል። ሐሰን ሼክ መሐመድ ስልጣን እንደያዙ በአንድ ወራቸው ኤርትራን፣ አረብ ኤምሬትን፣ ኬንያንና ጅቡቲን የጎበኙ ሲሆን ኢትዮጵያም የጉብኝታቸው አካል ናት። ሐሰን ሼክ መሐመድ የጠቅላይ ሚኒስትር መለስ ዜናዊና የህወሓት ባለስልጣናት ወዳጅ ስለነበሩም ለህወሓት ቀና ሀሳቤ ይኖራቸዋል ተብሎ ተሰግቶ ነበር። ህወሓትም ለሐሰን ሼክ መሐመድ አዎንታዊ ምልከታ ነበረው። ኦነግም ሶማሊያን አጋር ለማድረግ ሞክሯል። ነገር ግን ፕሬዝዳንቱም ሶማሊያ የአመፀኞች መናኸሪያ አትሆንም፣ አልሸባብን ገና አጠፋለሁ ብለው ተነስተዋል። ኤርትራ ለሶማሊያ ያሰለጠነቻቸው ወታደሮች ከሰሞኑ ወደ ሞቃዲሾ ይመለሳሉ። እነዚህ ወታደሮች የደፈጣ ውጊያም፣ የይፋዊ ጦርነት፣ የከተማ ውጊያም የሰለጠኑና ለአልሸባብ የራስ ምታት የሚሆኑ ናቸውም ተብሏል። ኤርትራ የሶማሌ ደህንነት ዋነኛ አጋር ሆናለች። የሶማሌ ወታደሮች ከህወሓት ጋር በነበረው ጦርነት ከኢትዮጵያ መንግስት ጎን ሆኖ ተሰልፈዋል የሚል ጥርጣሬ ነበረ። ኤርትራ ግን ውሸት ነው፣ የሶማሌ ወታደሮች በሳህል በረሃ እየሰለጠኑ ነው ብላም በተግባር አረጋግጣለች። አብይ አህመድም ከሶማሌው ፕሬዝዳንት ሌላም ለኢሳያስ አፈወርቂም ስልክ ደውለዋል። ኢሳያስና አብይ አህመድ ፍቅራቸው ጠውልጎ ነበር። ሁለቱም በጥርጣሬ መታየት ጀምረዋል። ኢሳያስ በህወሓት ላይ በጦርነት የተጀመረ በጦርነት ያልቃል የሚል አቋም አለው። አብይ አህመድ ደግሞ ድርድርን መርጧል። አሜሪካን መያዝ ተመራጭ አድርጓል። ከዚህ ባሻገር አብይ አህመድ የኢሳያስ አገዛዝ የአማራ አጋር በመሆን የስልጣን አደጋ ነው የሚል አስተያየት አለው። ኢሳያስም ደግሞ የኦሮሞ ፖለቲካን በጥርጣሬ ይመለከተዋል። ኦነግ ለ20 ዓመት በኤርትራ በጀት ኤርትራ መሽጎ ቆይቷል። ከህወሓት ጋር ተጋብቷል። አብይ አህመድም ወጥ ዓላማና ቁርጠኝነትን ኢሳያስ አላገኘበትም። ይህ በኢሳያስና በአብይ አህመድ ከፍተኛ ስንጥቅ ከፍቷል። ያም ሆነ ይህ ግን ኤርትራ የምስራቅ አፍሪካ ቀጠናም ተጽዕኖ ፈጣሪ ሆናለች። በሱዳን፣ በሶማሊያ፣ በቀይ ባህር ፖለቲካ ላይ የኤርትራ ሚና ከፍተኛ ነው። ከሩሲያ ዘመናዊ መሳሪያም ታጥቃለች።
ይህ የመደራደር አቅሟን ጨምሮላታል። በሌላ በኩል ህወሓት እጇን ለሰላም ከመዘርጋት ይልቅ አንዴ ከሱዳን ሌላ ጊዜ ከኦነግ ጋር እያበረም ኢትዮጵያን የጦር ቀጠና እያደረገ ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር መኳረፍ ሩቅ የሚወስዳቸው መንገድ አይደለም። ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ከሰሞኑ ደውሎ ፍቅራችን ይሟሟቅ አብረን እንስራ የማለታቸው ሚስጥር የሆኑ ጠቅላይ ሚኒስትሩ ለ2 ሳምንት ከህዝብ እይታ ጠፍቶም ስነ ልቦናዊ ጤናቸውን ሲከታተሉም ስልክ ሲደውሉ ነው የሰነበቱት እንጂ ወለጋ አልሄዱም፣ ወለጋ አልሰነበቱም። በወለጋ አሁንም ብዙ አዲስ ነገር የለም። አስጨፍጫፊ ባለስልጣናት አሁንም ስልጣን ላይ ናቸው። ኦነግም ግብር እያስከፈለ ነው። አባገዳዎችም በሁለት ጌቶች እርግጫም ሳር ሆነን ተረገጥን ሲሉም የብልጽግናንና የኦነግን ሁኔታ ገልጸዋል። ኦነግ መከላከያ መግባቱን ተከትሎም ህዝብ መስሎ እየኖረ ነው። መከላከያ አካባቢውን ሲለቅ ጥቃቱን ይጀምራል። በወለጋ ኦነግ የተቆጣጠራቸው ወረዳዎች አሁንም ነፃ አልሆኑም። የኦነግ የጦር መሪዎች አልተያዙም። ጃልመሮ ጋምቤላ፣ ቤንሻንጉል፣ ደቡብ ሶማሌ፣ አፋር፣ ወሎን ወደ ኦሮሚያ እንቀላቅላለን እያለ እየፎከረ ነው። ሱዳንም ከህወሓት ጋር ሆናም በሁመራ አቅጣጫ በረከትና ልጉዲ በተባለ አቅጣጫ አሁንም ጥቃት ከፍታለች። ጥቃቱን ተከትሎ ሱዳን ዝርፊያ ፈጽማለች። የእርሻ ካምፕ አቃጥላለች። በገዳሪፍ ግዛት በኩል የሱዳን ወራሪ ኃይል በአርማጭሆ በመተማና በሁመራ አቅጣጫ ተደጋጋሚ ጥቃት እየከፈተ ነው። መተከልን የሚያዋስነው የብሉ ናይል ግዛት ደግሞ በጎሳ ግጭት ምክንያት 100 ሱዳናውያን ተገድለዋል። ብሉ ናይል ግዛት የጉምዝ ታጣቂ ማሰልጠኛ ክልል ነበር። አሁን ብሉ ናይል ግዛት በአስቸኳይ አዋጅ ስር ገብቷል። ሱዳን በጠቅላላ ነገና ዛሬም ምድር አንቀጥቅጥ ሰልፍ ተጠርቷል። ጀነራል አልቡርሃን ይውረድ የሚል ድምፅ በሱዳን በርክቷል። አልቡርሃን የግብፅ ተለላኪ ነው የሚል ተቃውሞም በካርቱም በርክቷል። በፖለቲካና በኑሮ አለመረጋጋት የምትታመሰው ሱዳን ኢትዮጵያን ለመውረር ሙከራ እያደረገች ነው። ከሱዳን ጋር የጉምዝ የቅማንትና የህወሓት ታጣቂዎች አብረው ተሰልፈዋል። በእርግጥ ህወሓት በአንድ በኩል ልደራደር እያለ ሲሆን፣ ሱዳንም የጋላባት መተማ መስመርን ከፍታለች። በእንደዚህ አይነት ውስብስብ ሁኔታ ውስጥ ያሉት አብይ አህመድ ዝምታን መርጠው ሰንብተዋል። ቤተ መንግስታቸው ሆነውም ወደ አስመራና ወደ ሞቃዲሾ እየደወሉ ሰንብተዋል። ወደ ፈረንሳይና ቻይና በመደወልም የኢትዮጵያ የብድር ጊዜ ይራዘምልኝ ጥያቄም አቅርበዋል። ኢትዮጵያ ያለባት የውጭ ዕዳም ከ3 ትሪሊየን ብር በላይ የደረሰ ሲሆን በየዓመቱ ለብድር ወለድ 100 ቢሊዮን ብር ዕዳ ትከፍላለች። ኢትዮጵያ ብድር በመክፈል አቅም ከዓለም የዝቅተኝነት ደረጃ የያዘች ሲሆን የኢትዮጵያ ኢኮኖሚም በእጅጉ ተፈትኗል።
ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።